አላህ ስብሓንሁ ወተዓላ አደምን ዓለይሂ ሰላም ለመፍጠር በፈለገ ጊዜ ጅብሪልን ወደ መሬት ወርዶ አፈር ዘግኖ እንዲያመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከመሬት አፈር ሊዘግን ሲል መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቶ ተመለሰ። አላህም ዘንድ መጣና ጌታዬ፣ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። ከዚያም አላህ ሚካኤልን ላከው። ሚካኤልም ትዕዛዙን ሊፈጽም ወደ ምድር ሲወርድ መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቶ ተመለሰ። አላህም ዘንድ መጣና ጌታዬ፣ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። በመጨረሻም አላህ ስብሓንሁ ወተዓላ ኢዝራኢልን ላከው። ኢዝራኢልም ተልእኮውን ሊፈጽም ምድር ላይ ወረደና አፈር ሊዘግን ሲል ምድር እንዳትቀንሰኝ በአላህ እጠበቃለሁ አለችው። ኢዝራኢልም እኔ ራሴ የአላህን ትዕዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዘጋገን ጀመረ። ከጥቁሩም ከነጩም ከቀዩም ዘገነ። ለዛ ነው የሰው ልጆች መልክም የተለያየው። ከዚያም አፈሩን ይዞ አላህ ዘንድ ሲቀርብ አላህም አፈሩን አንተ እንዳመጣህ ሁላ ነፍሳቸውንም እንድታወጣ አንተን ወክያሃለሁ አለው። ከዚያም ከምድር የመጣው አፈር ረጥቦ ጭቃ ሲሆን ጊዜ አላህ ለመላእክቶቹ እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረቱንም ባስተካከልኩና ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ብሎ መልእክት አስተላለፈላቸው። ከዚያም አላህም ኢብሊስ እንዳይኩራራ አደምን በእጁ ፈጠረው። ከዚያም ለ40 ዓመት ያህል ጭቃው ቅርጽ ብቻ ሆኖ ከረመ እና መላእክት በዛ በኩል ሲያልፉ አደምን ሲያዩት በጣም ይፈሩ ነበር። ነፍስም አልገባለትም ነበር። ከሁሉም በላይ የሚፈራው ኢብሊስ ነበር። ኢብሊስ ሁሌ ከአደም ጭቃ አጠገብ ሲያልፍ መታ አድርጎት ነበር የሚያልፈው። ከዚያም ኢብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየገባ በመቀመጫ ወሰላም ቀጣዩን ጁሙዓ ሚንበሩ ላይ ቆመው ኹጥባ ለማድረግ ተሰናዱ። መስጂድ ውስጥ የሕፃን ልጅ ለቅሶ በከፍተኛ ድምፅ ተሰማ። ለቅሶም እየበረታ መጥቶ ማጓራቱ ልክ እንደ በሬ ማጓራት ይመስል ነበር። ሶሓቦች ደንግጠውና ግራ ተጋብተው የድምፁን ምንጭ ለማወቅ ወዲያና ወዲህ ዞር ዞር እያሉ መቃኘት ጀመሩ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹጥባቸውን ሊያደርጉበት ከተዘጋጁበት ሚንበር በቀጥታ በመውረድ ወደዚያ የግንድ ቁራጭ ወይም ጉቶ አመሩና እዝነት በተሞላበት አንደበት የግንዱን ቁራጭ በሁለቱ የተከበሩ እጆቻቸው አቀፉት። አነስ ረዲየላሁ ዐንሁ እንደሚሉት የግንዱ ቁራጭ እስኪሰነጠቅ ድረስ ድምፅ አውጥቶ ያለቅስ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲያቅፉት ልክ ሕፃን ልጅ በእናቱ እቅፍ ውስጥ ሲገባ እንደሚረጋጋና ቀስ በቀስ ለቅሶውን እንደሚያቆመው የግንዱ ቁራጭም ቀስ በቀስ ለቅሶውን እየቀነሰ መረጋጋት ጀመረ። ግንዱ ማልቀሱን ሲያቆም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለቀቁትና ወደ ሶሓቦቻቸው ዞሮ ያለቀሰው የአላህን ማስታወስ ስላጣ ነው። ነፍሴ በእጁ በሆነችው ጌታ እምላለሁ፣ ይህን ባላደርግ ኑሮ እስከ ዕለተ ቅያማ ድረስ ያለቅስ ነበር አሉ። ፊዳከ አቢ ወኡሚ ያ ረሱላላህ። ደጋጎች እንዴት ይወዷቸው እንደነበር እንመልከት። ኢማም ማሊክ ስለ አዩብ አስክስቲያኒ ሲጠየቁ እንዲህ ብለዋል። ስለ አንድ ነገር አልነግራችሁም፣ በዚያ ጉዳይ ላይ አዩብ የተሻለ ሆኖ የተገኘ ቢሆን እንጂ። አንድ ሁለቴ ሐጅ ማድረጉን አስታውሳለሁ።
ብዙ ሲናገር አስተውየው አላውቅም። ነገር ግን የነቢያችን ዓለይሂ ሰላቱ ወሰላም ስም በሱ ዘንድ ሲወሳ ለቅሶው ይበዛል። እኔ አዝኜለት ላጽናናው እስክሞክር ድረስ ከሱ ያየሁትን ባየውና ለነቢያችን ዓለይሂ ሰላቱ ወሰላም ያለውን ክብር ባስተዋልኩ ጊዜ ስለሱ ጻፍኩኝ። ሙስዓብ ኢብኑ ዓብድላህ ሲናገር ኢማም ማሊክ የነቢዩ ስም ዓለይሂ ሰላቱ ወሰላም ሲወሳ መልካቸው ባንዴ ይቀያየር ነበር። አብሯቸው ለሚቀመጡ ሰዎች ሁኔታቸው እስኪከብድ ድረስም ያለቅሱ ነበር። በዚህ ጉዳይ ላይ አንድ ቀን በተጠየቁ ጊዜ እኔ ያየሁትን አይታችሁ ቢሆን ኖሮ ባልወቀሳችሁኝ ነበር ብሏቸዋል። ኢማም ማሊክ የቁርአን አንባቢዎች አለቃ ስለነበረው ስለ ሙሐመድ